ሰላም እንደምናላችሁ፣ ታሪኳ አይቸው ነኝ። ዛሬ ሐሙስ ግንቦት 7 ቀን 2021 አውሮፓውያን አቆጣጠር ነው። እንኳን ወደ 100 የጸሎት ቀናት ለ42ኛው የጸሎት ቀን አደረሰን። ላለፉት 6 ተከታታይ ቀናት በተለያዩ ርዕሶች አብረን ቆይታ አድርገን ነበረ። አንደኛ በዙሪያችን ሁሉ መላእክት በሚል ርዕስ፣ ሁለተኛ በእሳት ውስጥ ያለ እምነት በሚል፣ ሶስተኛ ከማይቻል ወደሚቻልበት በሚል ርዕስ፣ አራተኛ ሰማያዊ ኃይል፣ አምስተኛ ሳያዩ ማመን በሚል፣ ስድስተኛ ከስውር ቦታው በሚሉ ርዕሶች አብረን ቆይታ አርገን ነበረ። እነዚህንና ሌሎችንም መልእክቶች በዩቲዩብ ትንቢት ቃል የወንጌል አገልግሎት የተለቀቁትን በመከታተል እንድትባረኩ እጋብዛችኋለሁ። ከኔ ጋር በዚህ የ100 ቀናት ጸሎት የዛሬ የመጨረሻ ቀናችን ሲሆን ነገር ግን የ100 ቀናት ጸሎት የሚቀጥል ስለሆነ እንድትከታተሉ አበረታታችኋለሁ። የዛሬው ርዕሳችን ፍጹም ሰላም የሚል ነው። ወደ ዛሬው ጥናታችን ከመግባታችን በፊት አብረን ጸሎት እናድርግ፣ እንጸልይ። ሕያውና ዘላለማዊ አባታችን አምላካችን ሆይ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። የእንደገና አምላክ ስለሆንክ ዳግም ይህንን ቀን ጌታ ሆይ ምሕረትን ተቀብለን ወደ አንተ ፊት እንድንቀርብ ጌታ ሆይ ይህንን እድል ስለሰጠኸን እናመሰግንሃለን። አቤቱ አምላክ ሆይ በፊትህ ስንቀርብ ሳለ ጌታ ሆይ ቃልህን እንዳናስተውል አእምሯችንን ሊደፍን የሚችለውን ኃጢአታችንን፣ በደል መተላለፋችንን ይቅር ትለን ዘንድ አቤቱ አምላክ ሆይ ከኃጢአትም ታነጻን ዘንድ እንለምንሃለን። አባት ሆይ በቃልህ ውስጥ ያለውን እምቅ የሆነውን ኃይል፣ እምቅ የሆነውን እውቀት፣ ጥበብ ጌታ ሆይ ማስተዋል እንድንችል አንተ እርዳን። ጌታ ሆይ ከዚህ ፊት በነበረን ቆይታ ሁሉ አንተ ስለረዳህን፣ ጥበብን ስላሳየህን፣ እውቀትህን ስላሳየህን፣ ማንነትህን ስለገለጽክልን እናመሰግንሃለን። አቤቱ አምላክ ሆይ አሁንም ደግሞ ቃልህን ስንከፍት ሳለ መንፈስ ቅዱስህ ይመራን ዘንድ እንዲሁም ደግሞ ከቃልህ ውስጥ ያለውን እምቅ የሆነውን ኃይልህን፣ ጥበብ፣ እውቀትህን ማስተዋል እንድንችል አእምሯችንን ትከፍትልን ዘንድ መንፈስ ቅዱስህ ይመራን፣ ያስተምረን፣ ያስረዳን ዘንድ እንለምንሃለን። አቤቱ አምላክ ሆይ ስለረዳህን ተመስገን። ከኛ ጋር ስላለ ተባረክ። በሕያው ልጅ በኢየሱስ ክርስቶስ ስም ለመንህ፣ አሜን። የዛሬው ርዕሳችን ፍጹም ሰላም ይላል። የመታሰቢያ ጥቅሳችን ደግሞ ኢሳይያስ ምዕራፍ 26 ከ3 እስከ 4 እንደዚህ ይላል። በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ ይላል። እግዚአብሔር የዘላለም አምባ ነው። በእግዚአብሔር ለምትደገፍ ነፍስ በሰላም እንደሚጠብቅ ይናገራል። የዘመናት ምኞት ምዕራፍ 331 ላይ እንደዚህ የሚል ጽሑፍ እናገኛለን። ክርስቶስን በቃሉ የሚወስዱት እና ለጥበቃው ነፍሳቸውን ለትእዛዙ ሕይወታቸውን የሚያስገዙ ሰላምና ጸጥታ ያገኛሉ። ኢየሱስ በመገኘቱ ሲያስደስታቸው በዓለም ውስጥ የሚያሳዝናቸውን አንዳች ነገር አይኖርም። ፍጹም በሆነ መስማማት ውስጥ በፍጹም እረፍት አለ ይላል። በክርስቶስና በቃሉ ለሚወሰዱ ለሚታመኑት እንዲሁም ደግሞ ለትእዛዙ ሕይወታቸውን የሚያስገዙ ምን ይላል? ሰላምና ጸጥታን ያገኛሉ ይላል እና ኢየሱስም ደግሞ በመገኘቱ በዓለም ውስጥ የሚያሳዝናቸው አንዳች ነገር እንዳይኖር ያደርጋል። ይህ የሚገርም ሚስጥር ነው። እንዴት ሊሆን ይችላል? በመውጣት በመግባታችን የምናየው ነገር ሁሉ የሚያሳዝን ሆኖ ሳለ እንዴት ነው የሚያሳዝናቸው ነገር አንዳች ነገር አይኖርም ሊል የቻለው? ምን ይሆን ሚስጥሩ? ደግሞ ምን ይጨምርልናል? ፍጹም በሆነው መስማማት ውስጥ ፍጹም እረፍት አለ ይላል። ፍጹም የሆነ መስማማት ከእግዚአብሔር ጋር ስንስማማ ፍጹም የሆነ እረፍት አለ። እዚህ ጋር ነው ማለት ነው ሚስጥሩ። ከእግዚአብሔር ጋር ፍጹም የሆነ ሰላም፣ ፍጹም የሆነ ስምምነት ካለን ከዛ ፍጹም የሆነውን ሰላም ደግሞ እረፍትን እናገኛለን። እና ሰላም ምንድን ነው የሚለውን አንድ ላይ የምናይ ይሆናል። ከዛ ደግሞ ሰላም ምን ቅድመ ሁኔታ ይፈልጋል የሚለውን ከመጽሐፍ ቅዱሳችን ላይ እናያለን። ሌላው ደግሞ እውነተኛ ሰላም ምንን ምንን ይይዛል የሚለውንም ከምን ጋር ይስማማል የሚለውንም ከመጽሐፍ ቅዱሳችን አብረን የምናይ ይሆናል። እንዲሁም ደግሞ በመሳፍንት ምዕራፍ 6 ከ11 እስከ 24 ድረስ ያለውን አብረን አይተን ሰላምን እንዴት የአበው እና ነቢያት እንዴት ሰላምን እንዳገኙ ከዚያ ትምህርትን የምንቀበል ይሆናል። ሰላም ምንድን ነው ብለን define ለማድረግ ከመጽሐፍ ቅዱስ ሰላም ኢየሱስ ነው። በኢሳይያስ ምዕራፍ 6:9 ላይ ምን ይላል? ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል እና ክርስቶስ የሰላም አለቃ ነው። የሰላም ባለቤት ነው እና ከሱ ጋር መስማማት ሰላምን ያስገኛል። እና ሰላም ምንድን ነው ከተባለን ሰላም ኢየሱስ ነው። ከኢየሱስ ክርስቶስ ውጪ ሰላም የለም። የሰላሙ ባለቤት የሰላም አለቃ እሱ ክርስቶስ ነው። ሰላም በድርድር፣ ሰላም በመስማማት፣ ኮንቬንሽን በማቋቋም እነዚህ ሁሉ ሊመጡ አይችሉም። ምክንያቱም ከክርስቶስ ኢየሱስ ጋር ሰዎች ሲስማሙ ብቻ ነው። ምክንያቱም የሰላሙ አለቃ ባለቤቱ ክርስቶስ ኢየሱስ ስለሆነ። ሌላው ደግሞ ሰላም ምንድን ነው ብለን ተጨማሪ define ለማድረግ በሉቃስ ምዕራፍ 2 ላይ እንደዚህ የሚል እናገኛለን። 2:14 ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ። ልክ ይሄንን ቃል የተናገሩት ክርስቶስ በሚወለድበት ሰዓት ምስጋና ለሱ ሲሰጡ ሳለ ምን አሉ? ይህ የመጣው ለሰላም ነው። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው ወገን በጎ ፈቃድ ብሎ ሲናገሩ እንመለከታለን። እና እዚህም ስፍራ ላይ ክርስቶስ የመጣበትን ዓላማ ጭምር ሲያስቀምጥልን እናያለን። እና ሰላም ምን ቅድመ ሁኔታን ይፈልጋል የሚለውን ስናይ ሰላም በራሷ ጥበብ ናት። ጥበብን ትፈልጋለች። ጥበብ ደግሞ በምሳሌ ላይ ስናይ ሳለ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ብሎ ያስቀምጥልናል። እና በምሳሌ ምዕራፍ 3 ቁጥር 13 እስከ 18 ያለው እንደዚህ ይነበባል። ምሳሌ ምዕራፍ 3 ከቁጥር 13 እስከ 18። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ። በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላልና፣ ከቀይ ዕንቁም ትከብራለች፣ የተከበረም ነገር ሁሉ አይተካከላትም። ጥበብን እንግዲህ እንትን ሲያደርጋት ይሁን ሲመዝናት ከወርቅ ትበልጣለች። የከበሩ ማዕድናት በምድር ላይ ያሉ ማዕድናት እንኳን አይተካከሏትም። ከቀይ ዕንቁ እንግዲህ ቀይ ዕንቁ ምን ያህል ውድ እንደሆነ እናውቃለን እና ከቀይ ዕንቁ እንኳን ትከብራለች፣ የተከበረም ነገር ሁሉ አይተካከላትም። በቀኟ ረዥም ዘመን ነው፣ በግራዋም ባለጠግነት ክብር ነው። መንገዷም የደስታ መንገድ ነው፣ ጎዳናዋም ሁሉ ሰላም ነው። እርሷ ለሚይዟት የሕይወት ዛፍ ናት፣ የተመረኮዘባትም ሁሉ ምስጉን ነው ይላል እና የእግዚአብሔርን መፍራት ወይ ደግሞ ጥበብን ማግኘት ምን ያስገኛል? ሰላምን ያስገኛል። እና የሰላም ጎዳና በእግዚአብሔር ጥበብ ውስጥ አለ። የእግዚአብሔር ጥበብ የሰላም ጎዳና ነው። የሰላም ጎዳና ደግሞ የእግዚአብሔር ጥበብ ነው፣ እግዚአብሔርን መፍራት ነው። እና ሁለቱ ተነጣጥለው የማይታዩ ናቸው። እና ምን ይላል? እንደውም ይሄ ብቻ አይደለም፣ ጥበብ ውስጥ ምን አለ ይላል? እርሷን ለሚይዟት የሕይወት ዛፍ ናት፣ የተመረኮዘባትም ሁሉ ምስጉን ነው ይላል። እና በዛ ውስጥ ሰላም አለ፣ የሕይወት ዛፍም በዚያ ውስጥ ትገኛለች። በጥበብ ውስጥ ነው የምትገኘው። ሰላም ከምናገኝባቸው አንዱ መንገድ ከእግዚአብሔር ጥበብ ነው። ሌላው ደግሞ ሰላም በእግዚአብሔር ጽድቅና እውነት ጋር የሚስማማ ነው። ሰዎች አሁን በዓለም ላይ ሰላም ሰላም ይላሉ። ሰላም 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 ይባላል። ብዙ ይዘፈንለታል። ለሰላም ኮንቬንሽን ይቋቋማል። ለሰላም ይዘመራል። ለሰላም ብዙ ነገሮች፣ ብዙ መድረኮች ይሰጣሉ። ነገር ግን ስንመለከታቸው የእግዚአብሔርን ሕግ በማፍረስ ወይ ደግሞ እውነትን compromise በማድረግ፣ ማለት እውነትን ከውሸት ጋር compromise በማድረግ እውነት እንትን ሰላምን ለማምጣት ሲፈልጉ እናያለን እና ያንን ግን አይሰጠንም። ሰላም የእግዚአብሔርን እውነት ጋር ከእግዚአብሔር ሕግ ጋር የምትስማማ ናት። የእግዚአብሔርን ሕግ ንቆ፣ የእግዚአብሔርን ቅድስና ጽድቅን ንቆ፣ እውነትን ደግሞ በመሰዋት አይደለም። እውነትን በመሰዋት ፈጽማ አትገኝም ሰላም። እና ይህንን ደግሞ በመዝሙር 85፣ መዝሙር 85 ቁጥር 10 ላይ እንዲህ ይለናል። ሁለቱ አንድ ላይ በሰላምና ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። እና እርግጥ ነው ይህንን ጥቅስ ከክርስቶስ በመስቀል ላይ ባደረገ ሰዓት ሁለቱ ማለት እግዚአብሔር ሕግን አስቀምጦ ነበር። ሕግን በመተላለፋቸው ምክንያት አዳምና ሔዋን ከኤደን ገነት ተባረሩ። ክርስቶስ ደግሞ የዛን ዋጋ፣ የኃጢአትን ዋጋ ከፍሎ ሊያድንን በመስቀል ላይ እንትን አደረገና በዛ ሰዓት ለሕግ ሕግ የሚጠይቀውን፣ ያ ሕግ ላልፈጸመው አካል ሞት እንደሚገባው ሕግ የሚጠይቀውን ክርስቶስ ሞትን ከፈለና ከዚያ ደግሞ በዚያው ሰዓት ፍርድ እና የእግዚአብሔር እውነተኛ ጽድቅ ተገለጠ። ከዛ ምሕረትም ተስማሙና ያንን ለማስረዳት የምንጠቀምባት ጥቅስ ናት። እና በተጨማሪ ግን አሁን በዚህ በእኛ ውይይታችን ምን ይላል ስናገናኘው፣ ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላልና ምሕረትና እውነት፣ ጽድቅ፣ ሰላም አንድ ላይ ተስማምተው የሚሄዱ ናቸው። ማለት ሰዎች ይቸገራሉ። ሰዎች ሰው ሰውን ለማስታረቅ ወይ ደግሞ እንትን ለማድረግ እውነትን በመሰዋት ወይ ደግሞ እውነትን ገሸሽ በማድረግ፣ በማራቅ ስምምነትን፣ ሰላምን ማምጣትን ይፈልጋሉ። ነገር ግን ያንን አይደለም የሚፈልገው። ሰላም፣ ጽድቅ፣ እውነት፣ ምሕረት አንድ ላይ ተስማምተው የሚሄዱ ናቸው። አንዱ ከአንዱ ተነጥለው የሚቀመጡ አይደሉም። ሌላው ደግሞ ሰላም ሕግን አያፈርስም። መዝሙር 119 ላይ እንዲህ የሚል ጥቅስ እናገኛለን። መዝሙር 119 165 ላይ እንዲህ ይላል፣ ሕግህን ለሚወድዱ ብዙ ሰላም ነው፣ እንቅፋትም የለባቸውም ይላል። ምንህን ለሚወዱ? ሕግህን። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም። ሕግህን ለሚጠሉ፣ ሰንበትን ለሚረግጡ፣ ወይ ደግሞ የተፈጥሮ ሕግን ወንድ ከወንድ ጋር፣ ሴት ከሴት ጋር በማጋባት እንትን የሚያደርጉ፣ የተፈጥሮን ሕግ የሚጣረሱ፣ የሚሽሩ ሰላምን አያገኙም። ሰላም ከእግዚአብሔር ሕግ ጋር የሚስማማ ነው እና ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም ይላል። እና ሌላው ደግሞ ሰላም የጽድቅ ፍሬ ናት። በኢሳይያስ ምዕራፍ 32፣ ኢሳይያስ ምዕራፍ 32 ቁጥር 17 ላይ እንደዚህ ይላል፣ የጽድቅም ስራ ሰላም ነው፣ የጽድቅም ፍሬ ለዘላለም ጸጥታና መታመን ይሆናል። ሕዝቤም በሰላም ማደሪያ በመታመን ቤት በጸጥተኛ ማረፊያ ይቀመጣል።
በረዶ ግን በዱር ላይ ይወርዳል፣ ከተማን ፈጽማ ትዋረዳለች። እናንተ የበሬና የአህያ እግር እየነዳችሁ በውሃ ሁሉ አጠገብ የምትዘሩ ብፁዓን ናችሁ ይላልና የጽድቅ ስራ ሰላምን ታመጣለች፣ የጽድቅም ፍሬ ለዘላለም ጸንታና ታምና ትኖራለች። እና ሌላው ደግሞ ሰላም የመንፈስ ቅዱስ ፍሬ ነው እና በገላትያ ምዕራፍ 5 ላይ ቁጥር 17 ላይ እንደዚህ ይላል፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜ እንዳልሁ እንዲህ ያሉትን የሚያደርጉ የእግዚአብሔር መንግሥት አይወርሱም ይላል። የስጋን ፍሬ የስጋን ስራ የሚተገብሩ ከላይ የተጠቀሱትን ኃጢአቶችን የሚያደርጉት ሰላም የላቸውም። የሰላም የመንፈስ ቅዱስም ፍሬ የላቸውም እና የመንፈስ ቅዱስ ፍሬ ግን ይላል ቁጥር 22 ላይ የመንፈስ ቅዱስ ፍሬ ግን ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው ይላል እና ከመንፈስ ቅዱስ ፍሬ አንዱ ሰላም ነው እና ይህንን ያስቀምጥልናል። ሌላው ደግሞ ሰላም በኃጢአተኞች ዘንድ አትገኝም ይላል። ይሄኛውን ጥቅስ ሲያጠናክርልን በኢሳይያስ ምዕራፍ 48 ከቁጥር 17፣ 18 እና 22 ላይ እንደዚህ የሚል እናገኛለን። ኢሳይያስ ምዕራፍ 48 ቁጥር 17 ላይ ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትን መንገድ የምመራህ አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር ይላል። ማን የሆነው አምላክ? የእስራኤል ቅዱስ የሆነው እግዚአብሔር የሚረባንን የሚያቅልን፣ የማስተምርህን በምትሄድበት መንገድ የምመራህ ያለው እግዚአብሔር፣ እውነትን ያስተማረን ሕጉን ያስተማረን እግዚአብሔር ሰላምህ በምን ውስጥ ነው አለ? ከኔ ጋር በመስማማት ነው አለ። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ። የእግዚአብሔር የማይረባን ነገር የማይጠቅምንን ነገር አይደለም የሚያስተምረን፣ የሚረባንን የሚጠቅመንን ሕይወት የሚሆንልን ዘላለማዊ ሕይወትን የምናገኝበትን ነገር ይነግረናል። ከዚያም ደግሞ ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር ይላል። ከዚያ ደግሞ ምዕራፍ ቁጥር 22 ላይ ለክፉዎች ሰላም የላቸውም ይላል እግዚአብሔር። ለክፉዎች ኃጢአትን ለሚያደርጉ ሰላም የላቸውም። ሌላው ደግሞ ሰላም በተጋድሎ መካከል ስናይ ይሄ ቅድም መግቢያችን አካባቢ ላይ የተናገርነው እግዚአብሔር ክርስቶስ ሰላም የሰላምም አለቃ እንደሆነ ይናገራል እና በማቴዎስ 10 ቁጥር 34 ላይ ግን ለየት ያለ ነገር እናገኛለን። ማቴዎስ 10:34 ላይ ምን ይላል? በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ይላል። የሚገርም እኮ ነው። የሰላም አለቃ የሆነው ክርስቶስ እንዴት ነው ሰላምን ላመጣ አይደለም የመጣሁት ሰይፍን እንጂ ብሎ የተናገረው? ይህንን እንግዲህ ሰላምን ለሚወዱ ሰዎች፣ እግዚአብሔርን ሕግ ለሚታዘዙ ሰዎች ከሰላም ተቃዋሚ ከሆነው ኃይል ሌላ ተቃውሞ ይመጣባቸዋል፣ ሌላ ስደት እንደሚመጣባቸው ለማስረዳት የተቀመጠ ነው እና ዮሐንስ 14 ላይ ደግሞ ይኸው ክርስቶስ የሚናገረን አንድ ነገር አለ። ዮሐንስ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። እንግዲህ እዚህ ስፍራ ላይ ደግሞ የምናየው ዓለም የሚሰጥ ሌላ ሰላም አለ ማለት ነው። ፍጹም ያልሆነው ሰላም፣ የዛሬው ርዕሳችን ፍጹም ሰላም ነው የሚል ነው እና ፍጹም ደግሞ ያልሆነ ሰላም አለ ማለት ነው እና ዓለም ደግሞ የሚሰጠው ሰላም አለ ማለት ነው እና ይሄ ፍጹም የሆነው ሰላም ግን ከየት የሚገኝ ነው? ከሰማይ ከእግዚአብሔር ዘንድ የሚገኝ ነው እና ልባችን እንዳይታወክ በሚሆነው ነገር፣ በምድር ላይ በሚገጥም ማንኛውም ሰፈር በምናደርገው ነገር ላይ ልባችን በዚያ እንዳያዝን እግዚአብሔር በወጀብ ውስጥ ሆነን ሳለ፣ በእሳት ውስጥ እያለፍን ሳለ ግን በልባችን ውስጥ ሰላም የሚፈስስ ሰላም አለ እና ያንን መጽሐፍ ቅዱሳችን ያረጋግጥልናል። ሌላው ደግሞ በጎ ነገርን ለሚወዱ ሰላም ይሆንላቸዋል ይላል። ሮሜ ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 2 ቁጥር 10 ምን ይላል? ነገር ግን በጎ ስራ ለሚያደርጉ ሁሉ፣ ምን ለሚያደርጉ? በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል፣ አስቀድሞም ለአይሁዳዊ ደግሞም ለግሪክ ሰው ይላልና ሰላም የመልካም ነገርን በጎ ነገርን የሚያደርጉ፣ ከእግዚአብሔር ጋር የሚስማሙ እነዚህ ሰላም አላቸው። ከቁጥር 6 ጀምረን ይህንኑ ምዕራፍ ሮሜ ምዕራፍ 2 ከቁጥር 6 ጀምረን ስናይ ሰላም የእግዚአብሔር ፈቃድ በማድረግ የሚገኝ እንደሆነ፣ ስጋን በማስገዛት ለእግዚአብሔር በማስረከብ የስጋን ፈቃድ ባለማድረግ እንደሚገኝ ደግሞ እዛው ሮሜ ምዕራፍ 8 ከቁጥር 6 እስከ 10 ያለው ደግሞ የሚነግረን ነገር አለ። ምን ይለናል? ከ6 እስከ 10፣ ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ ሞት ነው። የስጋን ፍቃድ ማድረግ ሞት ነው። ስለ ሰላም ማለት ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላልና ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ብሎ ይመሰክርልናል። እና ከእግዚአብሔር ሕግ ጋር ይስማማል፣ የእግዚአብሔርን ፈቃድ ያደርጋል። ሰላምን የሚሻ ሰው፣ የሚፈልግ የሚመኛት ሰው ከእግዚአብሔር ጋር ይስማማል። ሌላው ደግሞ የእግዚአብሔር መንግስት የሰላም መንግስት ናት። ሮሜ ምዕራፍ 14 ቁጥር 17 ላይ እንደዚህ የሚል ጥቅስ እናገኛለን። የእግዚአብሔር መንግስት ጽድቅንና ሰላምን በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ይላልና ጽድቅ ያላት ናት የእግዚአብሔር መንግስት፣ ከዚያ ደግሞ ሰላምም ያለባት ናት እና አንድ ታሪክ አብረን እስቲ እንመልከት። ይህን ሁሉ ማጠቃለያ ሊያደርግልን የሚችል መሳፍንት ምዕራፍ 6 ላይ ቁጥር 11 ጀምሮ አንድ ታሪክ እናያለን። እንዲህ ይላል። የእግዚአብሔር መልአክ መጥቶ በኦፍራ ባለችው በአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። የእግዚአብሔር መልአክ ማለት ነው። ከዛ ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። በዚህ ሰዓት እስራኤላውያን በምድያም እንትን ተብለው ተማርከው ነው እንትን የሚያደርጉት የሚኖሩት የነበረው እና እነሱን ሽሽት ፍርሃት በቃ ያገኙትን ሁሉ ከእጃቸው ነበረ የሚነጥቁባቸው፣ በጎቻቸውንም ምንም በእጃቸው ሳያስቀሩ፣ ምንም ርኅራሄ ሳይኖራቸው ከእጃቸው ላይ የሚነጥቋቸው ሰዓት ነበር። እና በዚያ ሰዓት ነው እንግዲህ ጌዲዮንም ከምድያም ተሸሽጎ በወይን መጥመቂያ ውስጥ ስንዴን እየወቃ ነበረ፣ ተደብቆ ማለት ነው። ከዛ ቁጥር 12 ስንቀጥል የእግዚአብሔር መልአክም ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ለምን ደረሰብን? ዛሬ እኛ እንደምንጠይቀው ማለት ነው። እግዚአብሔር ከእኛ ጋር ከሆነ፣ እግዚአብሔር ኢትዮጵያ የእምነት ሀገር ከሆነች ለምን ይሄ ሁሉ ደረሰብን? የብዙዎቻችን ጥያቄ ነው። ነገር ግን ለባርነት አሳልፎ የሰጣቸው በምን ምክንያት ነው ይላል ከላይ ባለው ቁጥር ላይ ክፉ ነገር አደረጉ፣ እግዚአብሔርን ተዉት። ከዚያ እግዚአብሔርም ደግሞ ለራሳቸው ለፍቃዳቸው አሳልፎ ሰጣቸው። በዚያ ምክንያት ለባርነት ተላልፎ ሲሰጡ ነው የምናየውና ልክ እንደዚሁ ጥያቄ ነበረው። ልክ ዛሬ እኛም ውስጥ እንዳለ ለምን ይሄ ይሆናል እግዚአብሔር ከኛ ጋር ከሆነ ብሎ ጥያቄ ጠየቀ ለዚሁ መልአክና እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን ነበረ። ተአምራቱ ወዴት አለ? ወዴት አለ? አሁን ግን እግዚአብሔር ትቶናል፣ ለምድያማውያን እጅም አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እግዚአብሔር ይመስገን። በዚህ በጉልበትህ ሂድ፣ ምን ለማድረግ? እስራኤልን ከምድያም እጅ ለማዳን። ዛሬ በዚህ ምድር ላይ ይህንን ሰዎች ሰላም ሰላም ብለው የሚሉትን አይነት ሰላም ሳይሆን ትክክለኛውን ሰላም ከእግዚአብሔር ጋር በመስማማት የሚመጣውን ሰላም እንድናመጣ እግዚአብሔር በምን ሂድ ይላል? በጉልበት ሂድ። አዎ በጉልበት መሄድ ያስፈልጋል። በእግዚአብሔር ፊት መንበርከክ ያስፈልጋል። ያንን ስናደርግ ምንን ሰዎችን ከባርነት ከኃጢአት ባርነት እኛም ወጥተን ሌሎችንም እናወጣለን፣ እናድናለን። እና በዚህ ጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። ጌዲዮንም ጌታ ሆይ እስራኤልን በምድር በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። ምናልባት ዛሬም ይሄ ስሜት እኛ ጋር ይሰማ ይሆናል። አድቬንቲስት እንደ በዓለም ላይ ያለው ቁጥራችንን ስናይ ምናልባት ጥቂቶች እንሆን ይሆናል። አሁን ባለንበት ሁኔታ እንዴት እንሰማለን፣ እንዴት ይሆንልናል ብለን እንጠይቅ ይሆናል። ልክ እንደ ጌዴዎን ከምናሴ ወገን ነኝ፣ ከትንሹ ወገን፣ እንደውም ደግሞ ከቤተሰብ ደግሞ በጣም ታናሹ እኔ ነኝ ብለን እናስብ ይሆናል። ምላሽ ግን አለው እግዚአብሔር። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ በምድያምን እንደ አንድ ሰው አድርገህ ትመታለህ አለው። እርሱም በአንተ ዘንድ ሞገስ ካገኘሁ የምትናገረኝን አንተ እንደሆንህ ምልክት አሳየኝ አለው። ምልክትንም ጠየቀው። ከዚያም ምልክቱን መልአኩ አደረገለት። ከዛ የእግዚአብሔር መልአክ ስጋውን የቀረበለትን ስጋውን የቂጣውን እንጎቻ ወሰደ። በዚህ ድንጋይ ላይ አኑር፣ መረቁንም አፍስስ አለው። እንዲሁም አደረገ። የእግዚአብሔር መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋዩ ውስጥ ወጥቶ ስጋውን የቂጣውንም እንጎቻ በላ። የእግዚአብሔር መልአክ ከዓይኑ ተሰወረ። ጌዴዎንም የእግዚአብሔር መልአክ እንደሆነ አየ። ጌዴዎንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔር መልአክ ፊት ለፊት አይቻለሁና አለ። እግዚአብሔርም ሰላም ለአንተ ይሁን፣ አትፍራ፣ አትሞትም አለው ይላል። እና እግዚአብሔርም በማየቱ ምክንያት ወዮ ጠፋሁ ብሎ ባለ ሰዓት አትፍራ፣ አትጠፋም፣ ሰላም ላንተ ይሁን አለውና ከዚያ ጌዲዮንም በዚያ ለእግዚአብሔር መሠዊያ ሰራ፣ ስሙንም እግዚአብሔር ሰላም ብሎ ጠራው ይላል። እግዚአብሔር ሰላም ነው። እርሱ እስከ ዛሬ ድረስ በኤልዝራውያን በምትሆነው በኦፋር አለ ብሎ ይመሰክርልናል። እና በዛሬ ርዕሳችን ዙሪያ ይህንን ካልን ወዲያ ዘንዳ የዛሬው የጸሎት አርዕስታችን ምንድን ነው የሚለው ጋር እንሄዳለን። የዛሬው የጸሎት አርዕስታችን በዓለም ከተሞች የጸሎት አርዕስቶቻችን በዓለም ከተሞች ውስጥ ለሚኖሩት ዓለማዊ የሆኑ ድህረ ዘመናዊ ሰዎችን የሚጠቅም መንገድ ተስፋቸውን እንዴት ማካፈል እንደሚችሉ ለሚማሩ የቤተ ክርስቲያን አባላት እንጸልያለን። ሁለተኛ ፍላጎቶችን ለማሟላትና በዓለም ዙሪያ በሚገኙ ከተሞች ለሚኖሩ ሰዎች ልብ ለመድረስ የክርስቶስን ዘዴ ለሚጠቀሙ ሰራተኞች እንጸልያለን። ሶስተኛ ደግሞ በኮቪድ-19 ቀውስ ውስጥ ላሉት፣ ራሳቸውን እየታገሉ ላሉት ወይም ከበሽታው ጋር ለሚታገሉ ወዳጆቻችን እንጸልያለን። አራተኛ በዓለም ዙሪያ ለሚገኙ የቤተ ክርስቲያኗ አባላት ፍራቻና ድንጋጤ ለሚሰማቸው ወይም ብቸኝነት ለሚሰማቸው ሰላም እንዲያገኙ እንጸልያለን። አብረን እንጸልይ። የሰላም አምላክ፣ የሰላም አለቃ፣ ሰላም የሆንከው እግዚአብሔር፣ የሰላም ሁሉ ምንጭ የሆንከው እግዚአብሔር፣ ስለ ሰላም ስላስተማርከን፣ የሰላም ምንጭ አንተ መሆንህን ስላሳየህን ከቃልህ ውስጥ እናመሰግንሃለን። አቤቱ አምላክ ሆይ፣ የተማርነው ትምህርት ለፍርድ እንዳይሆንብን ጌታ ሆይ አሁንም ከአንተ ጋር መስማማት እንድንችል፣ ሰላምን መያዝ እንድንችል ጌታ ሆይ ጸጋ ይበዛልን ያግዘን ዘንድ እለምንሃለሁ። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በምድር ላይ ሰላምን ለማምጣት አይደለም የመጣሁት አልክ። እውነት ነው፣ ተጋድሎ አለ በእውነትና በሐሰት መካከል፣ በኃጢአትና በጽድቅ መካከል። በእውነት ጌታ እግዚአብሔር ሆይ እያየንም ነው። ትልቅ ተጋድሎ አለ። ጌታ ሆይ በግል ሕይወታችን ተጋድሎ አለ። እንዲሁም በዓለማችን ላይ ተጋድሎ አለ። በሀገራችንም ላይ ተጋድሎ አለ። ይህንን እያየን ነው። ጌታ ሆይ የዚህ ሁሉ ተጋድሎ ፍጻሜ ሊመጣ ቅርብ ስለሆነ እናመሰግንሃለን። አቤቱ አምላኬ ሆይ በዚህ ተጋድሎ ወቅት ጌታ ሆይ ዘውትር ጌታ ሆይ የአንተ አምባሳደሮች በመሆን ጌታ ሆይ አንተ የምትሰጠንን ምርጫና ምክር በመቀበል፣ ሕግህን በመውደድ፣ በማፍቀር፣ ለአንተ በመገዛት ጌታ ሆይ ዘውትር ከአንተ ጋር በመስማማት ሰላምን ማግኘት እንድንችል ትረዳን ዘንድ እለምንሃለሁ። ዓለም ሰላም ዓለም እንደሚሰጣችሁ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል ቃል። አዎ ጌታ እግዚአብሔር ሆይ በሐዘን ውስጥ እያለን ሰላምን ትሰጠናለህ። ጌታ ሆይ ከሰው እውቀት በላይ የሆነ፣ ከሰው ማስተዋል በላይ የሆነ ሰላም ትሰጣለህ። አባት ሆይ እናመሰግንሃለን። ይህንን ሰላም ዘውትር ከአንተ ጋር በመስማማት የተጠበቅን እንድንሆን እንድትረዳን እለምንሃለሁ። ጌታ ሆይ የስጋ ስራዎችን በመቃወም አቤቱ አምላኬ ሆይ ከአንተ ጋር በመስማማት የጽድቅ ስራን በመስራት የመንፈስ ቅዱስን ፍሬ በማፍራት ጌታ ሆይ ከአንተ ጋር ሰላምን እንድናደርግ ጌታ ሆይ በዚያ ውስጥ ሰላምን አስቀምጠሃልና በጽድቅ ስራ ውስጥ በጽድቅ በሚደረጉ ነገሮች ላይ ጌታ ሆይ ሰላምን በዚያ አስቀምጠሃል። እግዚአብሔርን በመፍራት አንተን በመፍራት ጌታ ሆይ ሰላምን በዚያ ውስጥ አስቀምጠሃል። አቤቱ አምላክ ሆይ ከአንተ ጋር ዘውትር የተስማማን እንድንሆን ጌታ ሆይ አእምሯችንን ከዚህ እውቀት ከዚህ ከአንተ ካልገለጥክልን ነገር ሊሰውር ጌታ ሆይ የሚመጣውን ክፉ ከኛ ታርቅልን ዘንድ እለምንሃለሁ። ማስተዋላችን አይወሰድብን ጌታ ሆይ ዘውትር ከአንተ ጋር የተስማማን እንድንሆን እንለምንሃለን። አቤቱ አምላኬ ሆይ ደግሞ በዓለም ዙሪያ በከተሞች ላሉት ሰዎች ጌታ ሆይ ወንጌልን ለማድረስ የሚሯሯጡ ሰዎችን አንተ ትረዳቸው ዘንድ እለምንሃለሁ። ጸጋ ይብዛላቸው። አቤቱ አምላኬ ሆይ ጥበቡን፣ ማስተዋሉን፣ መንገዱን አንተ ታሳያቸው ዘንድ እለምንሃለሁ። አቤቱ አምላኬ ሆይ በዚህ በኮቪድ-19 በሽታ እየተሰቃዩ ያሉትን፣ እየታመሙ ያሉትን ሰዎች ሁሉ በፊትህ እናቀርባለን። አቤቱ አምላኬ ሆይ ምሕረትን እንድታመጣላቸው፣ ሰላምን እንድትሰጣቸው ጌታ እግዚአብሔር ሆይ ዓለም የሚሰጠው ሰላም ሳይሆን አንተ የምትሰጠውን ሰላም እንዲያገኙ ትረዳቸው ዘንድ እንለምንሃለን። አቤቱ አምላክ ሆይ በዓለም ዙሪያ ያሉ ጌታ ሆይ የአንተ ወንጌል የሚሰሩ ሰዎች ጌታ ሆይ በጥበብ በማስተዋል እንዲያድጉ፣ አንተን በመፍራት ጌታ ሆይ ወንጌልህን መዝራት እንዲችሉ ጸጋህ ይበዛላቸው ዘንድ እንለምንሃለን። ለአንተ ስራ የቆሙትን በገንዘብ እጥረት ጌታ ሆይ ያላት የተለያዩ ሚኒስትሪዎች ጌታ ሆይ ወንጌልህን ለመስራት ሲነሱ ሳለ ጌታ ሆይ ብዙ ግድድሮሾች ይገጥማቸዋል። አቤቱ አምላኬ ሆይ ለዚህ ለሚገጥማቸው ግድድሮች ሁሉ አንተ መፍትሄን ጌታ ሆይ ከአርያም ትሰጣቸው ዘንድ እለምንሃለሁ። የገንዘብ እጥረት ቢሆን ጌታ ሆይ፣ የሰው እጥረት ቢሆን ጌታ አምላኬ ሆይ ለነዚህ ሁሉ መፍትሄን አንተ ማዘጋጀት ትችላለህና በኢየሱስ ክርስቶስ ስም አንተ እነዚህን ሚኒስትሪዎች ታግዛቸው ዘንድ የእውነት አምባሳደሮች ሆነው ጌታ ሆይ ላንተ የሚቆሙ አድርገህ እስከ ፍጻሜ ድረስ ትመራቸው ዘንድ እለምንሃለሁ። ጸሎት ልመናችንን ስለሰማህ ተባረክ። በእውነት ከአንተ ጋር ለዘላለም የተስማማን እንድንሆን ጌታ አምላኬ ሆይ የምንወድህን አንተን ፊት ለፊት አይተን ጌታ ሆይ ከአንተ ጋር ለዘላለም መኖር እንሻለን። ያንን ጊዜም እንናፍቃለን። አቤቱ አምላኬ ሆይ ያንን ምጽአት ታፋጥንልን ዘንድ እንለምንሃለን። ያ ምጽአት ደግሞ የሚፋጠነው ጌታ ሆይ በምድር ላይ ወንጌል ሲዘራ ነውና ጌታ አምላኬ ሆይ ይህንን ወንጌል በዓለም ላይ ለመስራት ጌታ ሆይ ያለንን ነገር ሁሉ መስጠት እንድንችል፣ ሕይወታችንን እንድንሰጥ ጌታ ሆይ ሰው በራሱ ሊበረታ አይችልም። ሰው በራሱ ጉልበት ጌታ ሆይ ለአንተ ራሱን መስጠት አይችልም። ጸጋ ሲያግዘው ግን ያ ሁሉ ይሆናልና ያ ይሆንልን ዘንድ እንለምንሃለን። ራሳችንን አሳልፈን ላንተ መስጠት እንድንችል፣ ማስገዛት እንድንችል ትረዳን ዘንድ እንለምንሃለን። ስለረዳህን በቆይታችን ሁሉ አንተ ከኛ ጋር ስለነበርክ ተመስገን። በሕያው ልጅ በኢየሱስ ክርስቶስ ስም ለመንህ፣ አሜን። ወገኖቼ ሆይ እግዚአብሔር በዚህ አንድ ሳምንት ውስጥ አብሮን ስለነበረ በነበረን ቆይታ በጣም ደስተኛ ነኝ። ምናልባት ይሄንም በምትሰሙበት ሰዓት ተባርኬያለሁ ትላላችሁ። አዎ የእግዚአብሔር ቃል ይባርካል። የሚገርመው ግን ይህንን በማዘጋጅበት ሰዓት በጣም የተባረኩትና ደስ ያለኝ መጀመሪያ እኔ ነበርኩኝ። እድለኛ ነኝ ይሄንን ቃል እንዳነብና እንዳካፍል እድል ማግኘቴ በጣም እድለኛ ነኝ፣ ደስተኛ ነኝ። እና ከዚህ በኋላ ያሉትንም ገና የሚቀሩን እስከ 100 ቀን ድረስ ነው ይሄ የጸሎት ጊዜ የሚቆየው። በእነዚህ ጊዜያቶች ሁሉ የሚለቀቁትን እንዲሁም ጽሁፎችንም እንድትከታተሉ እጋብዛችኋለሁ። በቴሌግራም ላይ ደግሞ የዚሁ 100 Days of Prayer for Ethiopian SDA በሚለው group የተመሰረተውን add እንድታደርጉ ማለት join እንድታደርጉ እጋብዛችኋለሁ። እግዚአብሔር ይባርካችሁ።